የሚባልበት የደጋጎች ሀገር የኢትዮጵያ ተምሳሌት ምድር ጃማ። እስኪ ሞቅ አድርጋችሁ እስኪ አቦ ወርቅዋ ወሎ ከተባለ ስሙ ከተጠራ የፍቅሩ ሙሐባ የጨዋታው ሀድራ ያግባባናልና ሰላምታ ዝየራ። እንዴት ከረማችሁ በክርስቶስ ፈንታ አሰላም አሌይኩም በሺዎች ዝየራ። እኔ እናንተን ስወድ የሰራ ቃላቴ ይመጣል ዳንኪራ። ወርቅዋ ሰላም፣ እንዴት ናችሁ? ሰላም ፍቅርን፣ ፍቅር አንድነትን፣ አንድነት ደግሞ ውበትን ይወልዳል። መሰረቱ ሰላም ነው። ሰላም ከሌለ ሁሉ ነገር ባዶ ነውና ሰላም በድጋሚ ሰላማችን ብዝት ይበል ብያለሁ። እስኪ አንድ ጊዜ ከበኋላ ፕሮግራማችን ሞቅ ደመቅ አድርገን ጀምረናል። የተከበሩ አቶ በለጠ ማሞ የጃማ ወረዳ ብልጽግና ጽሕፈት ቤት ኃላፊ ምክትል ኃላፊ፣ ክብርት ወይዘሮ መቅደስ ስዩም የጃማ ወረዳ ደግሞ ያማረውን ፕሮግራማችን እንጀምራለን ማለት ነው። ዳቦውን እንዲቆርሱልን ወደ መድረክ የምጋብዘው የተከበሩ አቶ በለጠ ሞላ የጃማ ወረዳ ብልጽግና ጽሕፈት ቤት ምክትል ኃላፊንና የተከበሩ አቶ ዳግም ተስፋዬ የሰንሻይን ኮንስትራክሽን ኃላፊ ነው የሚሆነው። ሁለቱንም ሞቅ ባለ ሞራል ወደ መድረክ ትጋብዙልኛላችሁ። እስኪ ወርቅዋ የሉም የሉም። እሺ።
ቢስሚላህ ራህማን ራሂም። አማን ጀባ ኢማን ጀባ አወል ጀባ ብለሻልና ከላይ እስከታች አማን አላህ አድርግሽ። አዎ አማን አላህ አድርገን ሁላችንንም ሀገራችንንም አማን አላህ አድርገው። አዎ በረካ አላህ አድርገን። ይህን ግንኙነት ደግሞ ያማረ አላህ አድርገው። አዎ እንግዲህ አገራችንንም አማን ከምንም በላይ አገር ነውና አገራችን አማን አገር አማን ሲሆን ነው አይደል የተገናኘ ነው። አገራችንን አማን አላህ አድርገው። ይህ የሚወራንም ወሬ ደግሞ አማን ተፈርጆ በአማን የምንገናኝ አላህ አድርገው ይሆናል መሰለኝ።
እናመሰግናለን፣ እናመሰግናለን። ፕሮግራማችን ከዚህ ሰዓት ጀምሮ እንግዲህ ለእናንተ የሚደርስ ይሆናል ማለት ነው። ሙዚቃ ለእናንተ እንጋብዛለን። እስኪ መጀመሪያ መኖራችሁን ግን ሞቅ አድርጋችሁ እስኪ በሞቀ ሞራል መኖራችሁን እስኪ። እንደው ከምርቃቱ ላይማ ባንዳርገው ታሪክ በመረቅ ቅር የሚለው ሰው አለ እንደ ጎበዝ? እንደው በሁለት ባረገው፣ በሁለት ባረገው ቅር የሚለው አለ? እንዴት ነው፣ እንዴት ነው፣ እንዴት ነው አለሻችን? እንዴት ነው፣ እንዴት ነው፣ እንዴት ነው አንትዋ፣ እንዴት ነው አንትዋ፣ እንደምነው ጃማ፣ እንደምነው ጃማ፣ ያግድም በራፉ፣ ያግድም በራፉ፣ የምቀኞቹ ሁላ እያዩ ታለፉ። ሸረኛን አሜን በሉ እንጂ ጎበዝ። ሸረኛን፣ ነገረኛን፣ አላልሸን፣ አቃሚሸን፣ ነገር ዘራፊን፣ ዋርሳ አቃፊን፣ ልማት አደናቃፊን እሱ ያዘልን። እስኪ ከለማ በኋላ እንደው ሸጋያዋ ጃማ ላይ ስመጣ የሚሰማኝን ስሜት አልንገራችሁ አቦ፣ ይሞቀኛል ሁላ ትከሻ ይሰማኛል አቦ። የፍቅር ሀገር ነው፣ የመሀባ ሀገር ነው፣ የአባ መስጠት ሀገር ነው፣ የሸጋ ልጅ ሀገር ነው፣ የደጋጎች ሀገር ነው። ጃማ ፍቅር፣ ፍቅር ወሎ መኖር ያውቃል ተቻችሎ የተባለበት አገር ነውና ስለዚህ ለእናንተ ትልቅ ክብር አለኝ። እስኪ አንድ ጊዜ ሞቅ ያለ ሞራል ለእናንተ እስኪ።
እዚህ ካሰፈርኩት የቃላት ጋጋታ በተጨማሪ ውስጥ የማልገልጸው ብዙ ነገር አለ። ምክንያቱም ቃላት ከየት ይምጣ? ደግነቱን ሳስብ ከቃላት በላይ ይሆንብኛል። አባ መስጠትነቱን ሳስብ ከቃላት በላይ ይሆንብኛል። ጀግንነቱን ሳስብ ደግሞ እንዲሁ ከቃላት በላይ ይሆንብኛልና የኔ ሀገር ጃማ ነው ብዬ ብጀምር ቅር አይላችሁም። ምክንያቱም ጃማ ዋት ይሆናልና። ዋሽቼ ከሆነ ዝም በሉ፣ እውነቴን ከሆነ ደግሞ ሞቅ ያለ ሞራል በያላችሁበት ለግሱልኝ። አቦ የኔ ሀገር ጃማ ነው ወርቅዋ፣ የትዝታሽ መናኝ፣ የለዛሽ ታዳሚ፣ የሰላምሽ ምርኩዝ፣ የሀጃሽ ካዳሚ፣ ጃማ ሸጋያዋ አመለ ወላንሳ፣ ሞት ይርሳኝ ወርቅዋ አንቺን ከምረሳ። መገን የኔ ሀገር ጃማ ነው። መውደድ አባ ግርሻ ትዝታሽ ይዞኛል፣ ልክ እንደ ነፍሰ ጡር አንቺን ያሰኘኛል። ይሄ ጃማ ማለት ይሄ ዝናው ብዙ፣ እንግዳን ሲቀበል ፍቅር ነው ጉዝጓዙ። እሰየው ወርቅዋ መገን ጃማ ሸጋ፣ የኔ አገር ጃማ ነው፣ የኔ አገር ጃማ ነው። ጃማ ምድረ ገነት ለሁሉ ተወዳጅ ለምለሟ ሰገነት፣ ሀገር ጥራ ብለው ምርጫ ይሰጡኛል ከጃማ እየወዳ አሁን የት ይገኛል? መገን ሸጋዋ መገን ሞሐባዬ መገን የሸጋ አገር የንብላ የንጠጣ የሞሐባው አገር የኔ አገር ጃማ ነው። የጮማው የቅቤው የማኛው ጤፍ ሀገር የእርጎ የወተቱ የማር ጠጁ መንደር ሸሞንሟናው ጃማ ጃማ ሸጋው ምድር እንዴት መታደል ነው ባንተው እቅፍ ውሎ ባንተው እቅፍ ማደር። መገን የኔ አገር ጃማ ነው። እሰይ የደጋጎቹ ሀገር የደጋጎች ሀገር የጀግኖች አውድማ የሚለበስበት ፍቅር እንደ ሸማ አይወለድበት ፈሪና ገገማ የለበልሁ ሀገር ክፉ አይንካው ጃማ ወርቅዋ። እሰይ የኔ ሀገር ጃማ ነው። አሁን ማን ሊነካኝ እንዳሻይ ብናገር አገሬ ጃማ ነው ከነፋሲል አገር። አሁን ማን ሊነካኝ እንዳሻይ ብናገር አገሬ ጃማ ነው ከደጋጎቹ አገር። እስኪ ዘርጥሩልኝ እስኪ ዘይሩልኝ ጃማ ዙሪያውን እንደው በነንዬ ኤልሻማ ደብሩን እንደ እናት እንጎቻ የናፈቀኝን ኧረ ባዛኝቱ ዘንድሮስ ይለያል ልክ እንደ ነፍሰ ጡር ጃማን ያሰኘኛል። እሰይ ወርቅዋ የኔ አገር ጃማ ነው፣ የኔ አገር ጃማ ነው። ኧረ ጃማ ጃማ ደጎሎ ደጎሎ አለቀልህ ልቤ አንተን አንተን ብሎ ጤፋብሽ ለምኔ እንጀራው ለስላሳ ሃይማኖት የለውም ጃማዋን የረሳ። መገን ሸጋያዋ የጃማ ልጅና የጣት ወርቅ አንድ ነው፣ የሾለከ እንደሆን ፈላጊው ብዙ ነው። እሰይ ሸጋ ምድር የኔ አገር ጃማ ነው። ይሄ ጃማ ማለት ይሄ ገራገሩ፣ ይሄ ጃማ ማለት ይሄ ገራገሩ እንደ ሳባ ጥለት እንደ ዙር በዘሩ ልብ ያስደነግጣል የውበት ሚስጥሩ። መገን ሸጋ ምድር አዳልቷል ፈጣሪ ጃማ ላይ አብዝቶ ገነት አስመስሎ ሰርቷል አበጃጅቶ። የኔ አገር የጃማ ዙሪያው በራበሩ ከእህል ውሃው ይልቅ ያሳድራል ፍቅሩ። የኔ አገር ጃማ ነው። እሰይ መገን የጃማ ሰው መገን የደጎሎ መገን የጃማ ሰው መገን የደጎሎ ይሸፍታል ልቤ አንተን አንተን ብሎ። ኧረ ጉድ ነውማ የጉድ ነው ዘንድሮ ልቤ አልተበቀለም ጃማ ላይ ተሻግሮ። መገን የጃማ ልጅ ሸጋው ጃማ ምድር ወለል ያለው ሜዳ አጀብ ያውቅበታል። መገን የጃማ ሰው ወለል ያለውን ሜዳ መገን የጃማ ምድር ወለል ያለው ሜዳ አጀብ አይደለም ወይ የትዝታ ወዳ። ናፍቆትህ ራበኝ አንገበገበኝ ሆዴን ባርባር አለው መውደድህ ጠማኝ። እኔ ያንተ ወዳጅ ቀብራራው ወሎዬ አልችልም ለመኖር ካንተ ተነጥዬ፣ በቅፍህ አውለኝ ጃማ ወርቅዋዬ። እሰይ! ተወዳጁ የሙዚቃ ቡድናችን ይህንን ልዩ ፕሮግራም ለማድመቃችሁ። እሺ፣ እናመሰግናለን።
አግኝቶ ላያገኝ ወይም ጠቅሞ ላይጠቅመው ሰው ለምን ይኖራል? ትዝታ ሲያደላው አግኝቶ ላያገኝ ወይ ጠቅሞ ላይጠቅመው ሰው ለምን ይኖራል? ትዝታ ሲያደላው ትርጉሙ ምንድነው? ምንድነው ትዝታ? ምንድነው ሰው ማሰብ? ምንድነው ትዝታ? አግኝተው የማይሉት የሁሉም ሰው ጌታ ይኸው ሰው ይኖራል በትዝታ ሰበብ፣ ይኸው ሰው ይኖራል በትዝታ ሰበብ፣ የኋሊት ሲጋልብ ትናንትን በማሰብ፣ የኋሊት ሲጋልብ ትናንትን በማሰብ ሰው እንዴት ባለፈው በትናንት ይኖራል? ሰው እንዴት ባለፈው በትናንት ይኖራል? ዛሬን በእጁ ይዞ ለነገው መሳል፣ ዛሬን በእጁ ይዞ ለነገው መሳል። በትዝታ ልብሳ በሽታ ስትጋርደኝ ልይበት የነገ ተስፋዬን ባይጠፋ አሻራው ትዝታው ቢነግስ ባለፈው ዓመት ዝናብ ዛሬ አይታረስም። በትዝታ ሰበብ ላለፈው ሲጨነቅ ስንት ሰው አለፈ ከአምላክ ሳይታረቅ። ገነባለው እንጂ ድካሙ ገና ለፈረሰው ቤቴ ሳለቅስ አልገኝ።
አመስግኑልን። ፕሮግራማችን እንግዲህ ገና ተጀመረ እንጂ አላለቀም። በርካታ Hello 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 1 2 hello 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 hello። ፕሮግራማችን ሞቅ ደመቅ ብሎ ተጀምሯል። በርካታ ኪነ ጥበብ ስራዎች ከጀርባ አሉ። ግጥም አለ፣ ሙዚቃ አለ፣ ብቻ ምን ልበላችሁ ብዙ ብዙ ነገር አለ። የእናንተ ሞራል ግን ይፈልጋሉና ሞቅ አርጋችሁ እስኪ፣ ሞቅ አርጋችሁ፣ ሞቅ አርጋችሁ እስኪ። አቦ የኔ ሀገር ወሎ ነው። ወሎ ምለውን ስም ስጠራ የሰራ አካላቴ ይብረከረካል። ወሎን እንደኔ የሚወደው ያለ ሁላ አይመስለኝም። ያው የስራዬ ጉዳይ ቢሆንም ሙሉውን አገላብጬ አውቀዋለሁ ማለት እችላለሁ። እኔ ያልረገጥኩት ወሎ ምድር አይገኝም ብል 100% ነው። ስለዚህ የኔ ሀገር ወሎ ነው። አቦ ወርቅዋ የኔ ሀገር ወሎ ነው። ከሚሴና ሀርቦ የፍቅር ግለቱ እንዴት ነው ኮምቦልቻ ሀረጎ ዳገቱ ባቴ ሸጋገር አፋር ጎረቤቱ የቆንጆ መፍለቂያው ይለያል መሬቱ። ኧረ ደሴ ደሴ ግራዶ ግራዶ፣ ኧረ ደሴ ደሴ ግራዶ ግራዶ፣ አለቀልሽ ልቤ ተንዶ ተንዶ፣ መገን ሸጋይዋ የኔ አገር ወሎ ነው። የግሸንን መስቀል ደብሩን ተሳልሜ በሽሎ ከወንዙ ዳር ፍቅር ተጎንጭቼ በተሬው አባ ጋር በሸህ ሁሴን ጅብሪል ቱፍታ ተቀብቼ ጀማአው በፍቅር ስቆ ያሳደገኝ የመምሪያ አብደላ የሸህ ገብረ መስቀል የነፋጦ ልጅ ነኝ። ወላሂ የኔ አገር ወሎ ነው። የመምሪያ አብደላ የሸህ ገብረ መስቀል የሚለውን ስም ስትሰሙ ምንድን ነው እዛ አካባቢ የሚል ድምፅ እሰማለሁ። ምንድን ነው? ዋሽቼ ከሆነ ዝም በሉ፣ እውነቴን ከሆነ ደግሞ ሞቅ አድርጋችሁ እስኪ በሞራል እስኪ። ወሎ ላይ ቄስ አብደላ፣ ቄስ ሙሐመድ፣ ወሎ ላይ ሸህ ገብረ መስቀል፣ ሸህ ገብረ መድን የሚባል ስም ማግኘት ብርቅ አይደለም። እስላም ክርስቲያኑ ተዋዶ ተላምዶ ይኖራል ስንል ዝም ብለን አይደለምና። ስሜ ገብረ ኪዳን፣ ሚስትዋ ጀሚላ፣ ሴት ልጅ ልደታ፣ ወንድየው አብደላ። የሚስቴ አባት ሸህ ነው፣ የኔ አባት መነኩሴ፣ ጃማና ወረኢሉ አገሬ ወሎ ነው፣ ኮምቦልቻና ደሴ ብላችሁ እሷ እናንተና እኛ እንግባባም እንዴ? የፍቅር አገር፣ የሸጋ አገር፣ የቆነጃጅቶች ሀገር ነው የኔ አገር ወሎ ነው። ኧረ የጁ የጁ ውድመን ውድመን እህል እየበሉ ሰው ወዶ መመንመን፣ ማማው ደብረ ታቦር ገዳሪቱ የጁ ወጭፎ አጠረና ወፎቹን ፈጁ። የኔ አገር ወሎ ነው፣ የኔ አገር ወሎ ነው። ያቂት ራዩማ የኔ አገር ወሎ ነው። የሆርማትን ውሃ ጠጥቼ በፎሌ፣ የግንቦራን ውሃ ጠጥቼ በፎሌ፣ የተከዜን ውሃ ጠጥቼ በፎሌ፣ ወንዙን ጥቁር ውሃ ጠጥቼ በፎሌ፣ መገን የወሎ ልጅ መገን የየጁ ልጅ የኔ አገር ወሎ ነው። አይታጠፍ ቃል ያቦ ሸጋየዋ። እስኪ የወሎ ሰው እንግዳን ሲቀበል ወርቅዋ፣ ሸጋየዋ፣ እግረኛየዋ፣ ሙሐባየዋ፣ ለስላሳየዋ ይላል። ወሎ ወርቅዋ የሚል ቃል ካለ ወሎዬ ነው። ሸጋየዋ የሚል ቃል ካለ ወሎዬ ነው። እንደው ለመደብኝና የሆነ ሰዓት ላይ አዲስ አበባ ሄድኩኝና ሱቅ ነው፣ ሸጋየዋ እንደው ያቺ ነገር ትሸጣለች ስልሽ ወሎዬው እንዴት ረሳሃት እሳ አለችኝ። እሷማ እመለስባታለሁ የት አባቷ ትሄዳለች አለ። ስለዚህ ወሎ በተፈጥሮ ማር የሆነ ሰው እኮ ነው የወሎ ሰው። አነጋገራችን፣ ዘያችን ለየት ያለ ማህበረሰብ ያለበት ሀገር ማለት ወሎ ነው። ኢትዮጵያ ስትሰለጥን ወሎን ትመስላለች ነው የሚባለው። አቦ ታዲያ ወርቅዋ የምንለው እኮ ዝም ብለን አይደለም። ወርቅዋ ስንል እኮ ከልባችን የምንወደውን ሰው ነው። ሸጋየዋ፣ ሙሀባየዋ፣ ለስላሳ ያዋ ይላል የወሎ ሰው። ስለዚህ የዚህ ቋንቋ ባለቤት ደግሞ እናንተ ራሳችሁ ስለሆናችሁ ለእናንተ በእኔ ሞት ሞቅ ያለ ሞራል ለእናንተ እንደው ስለ ጃማ አውርቼ አልጠግብም። ስለ ጃማ ምክንያቱም
ከኋላ ይሰማል አይደል? እስኪ እጃችሁ። እሬኮ እሬኮ መጋላ፣ እሬኮ መጋላ፣ እሬኮ እሬኮ መጋላ። እሬኮ እሬኮ መጋላ፣ እሬኮ መጋላ፣ እሬኮ እሬኮ መጋላ እንዲያው ትላል ገላ። መጋላ እንዲያው መጋላዋ፣ መጋላ እንዲያው መጋላዋን፣ ዘመዳ እንዲያው መጋላዋ፣ ዘመዳ እንዲያው መጋላዋ፣ ዘመዳን እሪኩም እሪኩም፣ ዘመዳ ይሸታል ገላሽ፣ ዘመዳን እሪኩም እሪኩም፣ ዘመዳ ይሸታል ገላሽ፣ ዘመዳን እንዲያው በመላን፣ ዘመዳ የወሎ ልጅ ነሽ፣ ዘመዳን እንዲያው በመላን፣ ዘመዳ የጃማ ልጅ ነሽ፣ ዘመዳ ዝናብ ጥሏል አሉኝ፣ ዘመዳ ወሎ ጋራውን፣ ዘመዳ ዝናብ ጥሏል አሉኝ፣ ዘመዳ ወሎ ጋራውን፣ ዘመዳ ጎርፍ አምጥቶሽ እንደው ዘመዳ ልቅረብ ወንዙን።
ተስፋዬ ችስቻሱን መቼም የማያውቅ የለም። እንኳን ለጃማ እንኳን ለወሎ ለአማራ ክልል መታወቂያና መገለጫ የሆነ ተወዳጅ ድምፃዊ የፈራው እዚች ወረዳ ነው ፋሲል ተስፋዬ። አሁን ደግሞ ምርጥ ድምፃዊ የባህል አምባሳደር ይሆናል ተብሎ የሚታሰብ ባህሉን ያንጸባርቃል፣ ባህልና ወጉን ሳይለቅ ለትውልድ ትውልድ ያስተላልፋል፣ የጃማን ባህል ፍንትው አድርጎ ለሌሎች ያስተዋውቃል ተብሎ የሚታሰብ የሚወጣ ልጅ ደምሰው ነጋ። እስኪ ሞቅ አድርጋችሁ ለሁለቱም አጨብጭቡልኝ። ለሁለቱም ካለ በኋላ ከዚህ ቀጥሎ በፕሮግራሙ መርሃ ግብር መሰረት ማለት ነው የግጥም ፕሮግራም አለ። እንግዲህ ገጣሚያችን እየለባበሰች ነው። ምን አይነት አለባበስ እንደሆነ አላቅም። እዚህ ነው የማየው። እስከዛ እናንተና እኛ ትንሽ እናውጋ። እንደው መድረክ አስተዋዋቂ በደረቁ ሲሆን ደስ አይልምና ቀልድ ነገር ጣል እያደረግን እየተጫወትን ካልሆነ አይሄድምና ጊዜው። ዛሬ ማወራችሁ ስለ ምርቃና ነው። አመረቃቀን እዚያ አካባቢ የምትቅሙ ካላችሁ መቼም ታውቁታላችሁ። የምትቅሙ ካላችሁ ምን እንደሚያደርግ ማለት ነው ምርቃና። ምክንያቱም ብዙ አይነት የምርቃና አይነቶች አሉና አንዱ መረቀነ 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 እንደው ጫቱን እያሸ ይለዋል፣ ሲያጓልበው ይለዋል፣ ሲያኝከው ይለዋል፣ ሲያምደው ይለዋል። እንደው ብቻ ምን ልበላችሁ፣ እንደው ጠቅሎ ሲጎርሰው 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 የሌለ ምርቃና ብው ብሏል። ጓዴ ሽንት ቤቱ ወይ ነው እንደው የሆነ ሆነና ሽንት ቤቱ ወላይ ነው። በጀርባ በኩል ታገኘዋለህ ይላል። ይሄኛው አርጎ ወጥሮ ይዟል። ታገኘዋለህ በጀርባ ደግሽ ይልና ሰተት ብሎ ሽንት ቤት ሄድላቸዋል። ሽንት ቤት ሲሄድ ያው የእኛን ሀገር ሽንት ቤቶች ታውቋቸዋላችሁ መቼም የጽዳት ጉዳይ። ጀግኔ ጫማውን አውልቆ እዛ ሽንት ቤት ውስጥ ግብት። ምርቃና የማይሰራው የለማ። ጫማውን አውልቆ ሽንት ቤት ውስጥ ገባ። አሁንም በዚህ አልጨረሰም። ልክ እየተጠቀመ እያለ የሚጠቀምበትን ሶፍት አጠቃላይ እያነሳ ወደ ኪሱ፣ እያነሳ ወደ ኪሱ፣ እያነሳ ወደ ኪሱ። አሁንም እዛው ምርቃና ላይ አልጨረሰምና ጫማውን ለበሰ። ሶፍቱንም የተጸዳዳበትን ሶፍት መጸዳዳቱ ጥሩ ሆኖ እንዳለ ወደ ኪሱ ይዞ ወደ ቤት ሊመለስ ነው። ወደ ቤት ሲመለስ አሁንም ጫማዬን አወለቅኩኝ ብሎ ጀግናው ቀበቶውን ላጥ አድርጎ ፍትት። ከዛ ከጓደኛው ቤት ነው የሚቅመው። ሚስቲቱ አለች።
እንዴ ሳየው ምነው አለችው።
አሀ ጫማ አይወለቅም እንደዚህ ቤት ሲገባ አለ። እንግዲህ የምርቃና አይነቶችን ነው የምነግራችሁ፣ የምርቃና አይነቶችን። ከዛ አለና አሁንም ሲቅሙ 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 ዋሉና እንደው አቦ ኧረ እንቀየር፣ ኧረ እንቀየር፣ ኧረ ቀይረን አላህዋ ኧረ ቀይረን ሲሉ ቆዩና እንቀየር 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 ይሁን ይሁን አሁን በአሁን ምናምን ሲባባሉ ቆዩና አሁንም ሽንቱን ሊሸና ብድግ አለና ከየት ይሄዳል? ከፍየሎቹ ጉረኔ ግብት። ፍየሎቹ ጉረኔ ግብት ሲል እንዲህ ሲያየው የአቶ ፍየል ጺም እንዲህ ተንዠርጓል
ሸሁሴ አወቅኩት። አንትኖት አንትኖት እንቀየር ተባብለን እንቀየር ተባብለን ጥለውኝ ይቀየራሉ። እንደው ባንድ አቂመው ቁጭ
አለ። ስለዚህ ሁላችሁም የምትቅሙ ካላችሁ ታዘቡት። ከጊዜ በኋላ ወደዚህ መሄዳችሁ አይቀርም። ግን የጃማ ሰው አቦ እንደው ከስራ ውጭ አይቅምም አይደለም። እንደ እስኪ አንድ ጊዜ በሞራል ግለጹልኝ እስኪ። ይህንን ነገር ለማውራት የተገደድኩት በነገራችን ላይ የሚቅሙ ሰዎችን አጥብቄ ነው የምቃወመው። በጣም ነው የሚደብሩኝ። እውነት ካላችሁ እኔ እኛም እንደብርሃለን እንደ ካላችሁ እንደው ሸሚዞኝ ኧረ የጃማ ቃሚማ አይደብረኝም ልል እችላለሁ። ስለዚህ ሞቅ አድርጋችሁ እስኪ በሞራል ስለዚህ ግጥሙን እስኪ ጨርሰሻል?
አመሰግናለሁ። የግጥሙ ርዕስ አይወሰድብን፣ አይወሰድብን ንጹህ ፍቅራችን፣ አይበረዝብን ንጹህ ባህላችን። ከቶ አንቀላቀል፣ ከቶ አንደባለቅ፣ አስተሳሰባችን ከቶ ፈር አይልቀቅ። አይወሰድብን፣ አይወሰድብን መከባበራችን፣ አብሮ መጠጣቱ አብሮ መብላታችን፣ ከቶ አይራቅብን ያ ንጹህ ፍቅራችን። ያኔ ያኔ አማራውን እንዳላልከው ወንድሜ፣ ያኔ ትግሬውንም እንዳላልከው ወንድሜ፣ ያኔ እንዳላልከው ኦሮሞውንም ነህ የኔ፣ ምን ነው ያዳላ።
ራቀ ከኛ። ምን አይነት ከንቱ ሀሳብ የያዘ ገብቶን ነው ምቀኛ። ከቶ ሀገሬን ማናየብኝ፣ ከቶ ሀገሬን ማናየብኝ፣ ህዝቧንስ ማንፈተነው በእኔነት ውቅያኖስ ገብቶ የሚዋኘው? ነገን እንዳያስብ እንዳያይ አርቆ ማን ነው ይሄን ትውልድ በዘረኞች ገመድ ያሰረው አጥብቆ? ማንም ብጠይቀው፣ ማንም ብጠይቀው ማን መልስ ይሰጠኛል? ፈጣሪ ወዳንተ ብጮህ ይሻለኛል። ጌታ ሆይ፣ ጌታ ሆይ፣ ምንድን ነው ይህ ሁሉ ጭካኔ? ለዚህ ሁሉ ምክንያት ህዝብህ ወይስ እኔ? ዝም አትበለን ጌታ፣ ዝም አትበለን ጌታ፣ ፊትክን መልስልን። እኛ ካንተ ውጪ ምንም ተስፋ የለን። የአመፃችን ብዛት፣ የአመፃችን ብዛት ይህንን አመጣ፣ የሕፃን የአዋቂን ነፍስ ባጭር እየቀጣ። የኃጢአታችን ጽዋ ሞልቶ በጣም ፈሶ የትውልድ ሕይወት ባመፅ ተለውሶ። ፈጣሪ አንተ በዙፋን መኖርክን እረስቷል። ይህም ድርጊታችን አንተን አስቆጥቷል። ቢሆንም ፈጣሪ የምሕረት አምላክ ነህ፣ ይህን እናውቃለን። ፊትህ ተንበርክከን ማረን እንላለን። አሁንም ሀገሬ፣ አሁንም ሀገሬ ትለምንሃለች፣ የምሕረት እጆችህ ይምጡልኝ እያለች። በእርግጥ አንተን መፍራት ከሕፃን ከአዋቂው በጣም ርቆ ሄዷል። በጎሳ በቀለም ተከፋፍሎ አልቋል። በእርግጥ ፈጣሪ ሆይ አንተን በድለናል፣ በመጣብን ቁጣም እጅግ ደንግጠናል። ማረን ፈጣሪ ሆይ በፊትህ ወድቀናል። በቃ ዝም አትበለን፣ ዝም አትበለን ጌታ፣ ሀገሬን አስባት እባክህ ለአንድ አፍታ፣ ኢትዮጵያን አስባት እባክህ ለአንድ አፍታ። አመሰግናለሁ።
በድጋሚ ሞቅ አድርጋችሁ፣ ሞቅ አድርጋችሁ አመስግኑልኝ። በድጋሚ እሰይ፣ ግጥም እንዲህ ይገጠማል። በነገራችን ላይ የኔ አይነት ሰው ግጥም የመጣለት ቀን ግጥም ይገጥማል፣ ነገር የመጣለት ቀን ነገር ይገጥማል። ያገጣጠመው ቀን ደግሞ ይገጣጥማል። ስለዚህ እስኪ ሞቅ አድርጋችሁ፣ ሞቅ አድርጋችሁ እስኪ ወርቅዋ። ከዚህ በመቀጠል እንግዲህ ጃማ ኪነ ጥበቡ ዘርፍ በርካታ ምርጥ ምርጥ ሰዎች እኔ የጃማን ሰው በዚህ መልኩ አላውቀውም። ምክንያቱም ጃማ ላይ የጥበብ ድግስ ተዘጋጅቷል ሲባል አዳራሹ የበቃል አልመሰለኝም ነበር። እንዴት ሰው ሳስቶ እንደዚህ እንደመጣችሁ ባላውቅም ለእኛ ግን እጅግ ደስ ብሎናልና ደስታ እስኪ ግለጽላቸው በደንብ ሞቅ ባለ ሞራል እስኪ። ስለዚህ አንድ ስራ ለእናንተ ያቀርብና ፕሮጀክተር እስከዛ አዘጋጅልኝ ቀጥታ ወደ እሱ ነው የምወስዳችሁ። አብራችሁ ቆዩ።
ጥሪዬን አክብራችሁ ወደዚህ ለተገኛችሁ ክቡር ጓደኞች፣ ክቡር ዘመዶች፣ ክቡራን የመስሪያ ቤት ሰራተኞች፣ የባህልና ቱሪዝም ጽሕፈት ቤት በስማችሁ ደስ ብሎኛል። እንኳን ደስ ያላችሁ።
ከዚህ በመቀጠል አሁን እዚህ ስራ ላይ መሐመድ እስኪ አንዴ መሐመድን ወደ መድረክ ጋብዙልኝ። ሞቅ አድርጋችሁ እስኪ ሞቅ ባለ ሞራል፣ ሞቅ ባለ ሞራል፣ ሞቅ ባለ ሞራል። የጥበብ ሰው በጥበበኛ ላይ፣ የጥበብ ሰው በጥበብ ሰሪዎች ላይ አይጨክንም። ለመደገፍ ደግሞ እጃችን ለካሜራማን ነውና ሞቅ አድርጋችሁ አመስግኑልኝ። ሞቅ አድርጋችሁ አመስግኑልኝ። ሞቅ አድርጋችሁ አመስግኑልኝ። እንግዲህ ሸጋዬዋ ምስጋና ከተባለማ ምስጋና ነው። እዚህ ላይ ያለውን እተረትረዋለሁ እንጂ ጎበዝ። እሺ ልጃችን እደግልን፣ ተመንደግልን፣ ለወደፊት ለምትሰራው ስራ ከጎንህ ነን። ብቻ አንተ የተለያዩ ስራዎችን አምጣልን፣ የጃማን ባህል ገና ይቀራልና ምንጥር አድርገህ አውጥተህ አስተዋውቅልን፣ እኛ ለመደገፍ ምንጊዜም ዝግጁ ነን ብለው ነው ይህንን ወረቀት የሰጡንና መጀመሪያ ለዝግጁነታቸው እንደሚደግፉት ደግሞ እርግጠኛ ሆነው ስለመጡልኝ ሞቅ አድርጋችሁ አመስግኑልኝ። ሞቅ አድርጋችሁ አመስግኑልኝ። ሞቅ አድርጋችሁ አመስግኑልኝ። እሺ ስፖንሰሮችን እጠራለሁ። አንደኛ ሙሉጌታ ተድላ፣ እስኪ ሞቅ አድርጋችሁ፣ ሞቅ አድርጋችሁ እስኪ። ሁለተኛ ተገኘ ሞቅ ባለ ሞራል ወርቁ ጠጁ፣ ሞቅ አድርጋችሁ አሁንም አቶ ቢንያም ሞቅ አድርጋችሁ አሁንም ወንድራድ ብሩ ሞቅ አድርጋችሁ፣ ገለታው ይርጋ፣ ጌትዬ ተድላ፣ ዘውዱ ታዬ፣ አንዳርጌ ሙሉጌታ፣ ስለሺ ሙላት፣ ዘሪሁን አጥናፉ፣ አሳያ አያሌው፣ እሱ ባለው፣ ደሳለኝ መኮንን፣ ንጉሴ ደሳለኝ፣ አቦል መሐመድ፣ ስጦታ አበራ፣ ዘሪሁን ደመና፣ ቢልልኝ መኮንን፣ ግሩም ኃይሉ፣ ሰለሞን አየለ፣ መቆያ አባቡ፣ መንገሻ ወንድሙ። እንደው በኔ ቦታ ሞቅ አድርጋችሁ እስኪ። ስለዚህ እዚህ ጋር ያለው ሰነድ ተቀማጭ ነው። ባህል ቱሪዝም ላይ ይቀመጣል። ላደረጋችሁልን አስተዋጽኦ እውነት ለመናገር በሱ ስም ጎንበስ ብዬ ምስጋናዬን አቀርባለሁ። ጎንበስ ብዬ ምስጋናዬን አቀርባለሁ። ይህንን ስላችሁ ግን አሁንም አይለየን። እነዚህን መሰል ሰዎች ደግሞ ጃማ ላይ ማግኘት እፈልጋለሁ። ምክንያቱም ይሄ ልጅ ታዳጊ ነው። በእነዚህ ሰዎች ብቻ የትም ሊደርስ አይችልም እና ሁላችሁም እንደምትደግፉት እስኪ ቃል ግቡልኝና ቃል ግቡልኝ። ይህ ባህል ቱሪዝም ይቀመጣል። እሰይ ወርቅዋ የጃማ ሰው የፍቅር ሀገር ነው። ጃማ ቅድም እዚህ ላይ ቆሜ እንደው ሸጋይዋ፣ እንደው ጀግናይዋ፣ እንደው አንተን በዚህ style አናውቅህም፣ ቀዝቅዘህብናል። መድረኩን ስትመራ እንዲህ አልነበረም አለ። እንደው ሸጋዋ እንደው ያለውን ድባቡን እዩት፣ የቀረበውን ጉድ እዩትና በእኔ ትፈርዳላችሁ። ጥፋቱ ከኔ ከሆነ ይቅርታ ብያለሁ። ይኸው እየሞቀኝ ሲመጣ፣ ይኸው እየሞቀኝ ሲመጣ ለዚህ ታዳጊ ድምፃዊ 10,000 ብር። ሸጋዋ ደግመዋለሁ፣ ደግመዋለሁ፣ ደግመዋለሁ። ለዚህ ታዳጊ ድምፃዊ፣ ለዚህ ታዳጊ ድምፃዊ፣ ነገ ጧት ወጥቶ ጃማን ለሚያስጠራ ምርጥ ድምፃዊ 10,000። ወንድምዋ፣ ወንድምዋ፣ እንደው አቦ በወሎኛው ወሎ መጀን ከሀብት ላይ ሀብት ይጨምርልህ፣ ስጥ ይሰጥሃል ይላል። ባወጣው ይተካልኝ ብያለሁ። አባትዋዬ ራቆ ጃማየዋ ሸጋየዋ ጃማየዋ ወርቅዋ ጃማየዋ መሀባየዋ ይላል። እንግዲህ 10,000 መጥቷል። 10,000 መጥቷል። 10,000 መጥቷል። እስኪ 10,000፣ 10,000 ሌላ ካለ እናያለን። በእርግጠኝነት ይኖራል። 20፣ 30 ይኖራል። 40፣ 50 ይኖራል። 60፣ 70 ይኖራል። 100,000 የሚሰጠን ይኖራል። ቆይ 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 ቆይ። ያዝ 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 ያዝ።
እጅ ይታየኛል ልበል 20,000 እሰጣለሁ ያለ ሰው አለ ቤት? 100 የእጅ 100 የኔ ሀገር ጃማ ነው አቦ ወርቅዋ፣ የኔ ሀገር ጃማ ነው። እመንዬ መጀን የጃማው ሙሽራ ትልቅ ጉዳይ አለኝ አስገቡኝ በሐድራ አፋፍ ማሞ ቆላ ከደጎቹ ቀዬ ሽላፋፍ ዘርቃሚ የዊ መሀባዬ ፍቅርህ እንደ ውሃ ሰፈረ በላዬ መገን ሸጋ ምድር ከጀግናም ጀግና አለው ይመረጣል ጀግና የቱሉ ዱዳው ልጅ ያቦልዱ ቶለና ስብዕ በመዋጣ ንቀሰው በጓንዴ አክም በምንሽር ቅላው በጎራዴ የጀግኖች መፍለቂያ ጃማና ደጎሎ ፋንጃ አይደለም እንዲያቦ መገን የኔ ሀገር ጃማ ነው። የመከተ እንደሆን ወገን የሚያኮራ፣ የተቆጣ እንደሆን ከሩቅ የሚያስፈራ፣ የሰማዩን እንጂ የምድር የማይፈራ፣ እንደ አቦ ሸማኔ እንደ ዝናር ካራ የሚወነጨፈው ከክላሹ ጋራ ቤቱ ፋጅ ላይ ነው፣ ቤቱ ከታሪ ነው የጃማው ቀብራራ። መገን የኔ ሀገር ጃማ ነው። ያደገው በወተት በቅቤ ስልስ ከናረማመዱ ያለው የደስደስ የኤልሻማ ልጅ ነው፣ የደጎሎ ልጅ ነው አንጀት የሚያረስ ይለያል ከሁሉ የጃማ ልጅ ሱሪ ከጀግና በስተቀር አያጠልቀው ፈሪ። የኔ ሀገር ጃማ ነው። ጃማ ሸጋዋ፣ ጃማ ወርቅዋ፣ ጃማ መሀባያዋ የኔ ሀገር ጃማ ነው። መገን እንዴት ነህ በሉልኝ ጃማ ዙሪያውን፣ እንዴት ናት እንጎቻ የናፈቀኝን የኔ ሀገር ቁስቋም ኤልሻማ ቀይ አፈር፣ የኔ ሀገር ቁስቋም ኤልሻማ ቀይ አፈር ሽላፋፍ ዘርቃሚ አፋፍ ሸጋው መንደር አቦልድ ነው ቤቴ ከብርቱካኑ ሀገር እንዴት መታደል ነው ጃማ ላይ መፈጠር። ወገን የኔ ሀገር ጃማ ነው። የኔ ሀገር ጃማ ነው። ይገባ ሸለበት እንዳሻው ይናገር የደጎሎ አንበሳ የኤልሻማው ነብር መገናት ተኳኮስ ወንዳ ወንድነቱ አልሞ ተኳሽ ነው